ሰላም ጤና ይስጥልን፣ እንደምን ቆያችሁ ውድ የኢትዮ ቲዩቶር ዩቱብ ቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። እንኳን ደህና መጣችሁ ወደ ኢትዮ ቲዩቶር ዩቱብ ቻናል። ለዚህ ቤተሰብ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ በመሆን በየጊዜው የሚለቀቁ መሰረታዊ የአማርኛና የእንግሊዝኛ ትምህርቶችን ታገኛላችሁ ማለት ነው። ከዚህ በተጨማሪ ደግሞ ከኛ ጋር በኦንላይን ማጥናት የምትፈልጉት አማርኛ፣ እንግሊዝኛ፣ ኦሮምኛ በግልም በ group ማጥናት የምትፈልጉ ተማሪዎች በታች ባስቀመጥነው ስልክ እየደወላችሁ ከኛ ጋር እየተማሩ ከሚገኙ ተማሪዎች ጋር ተቀላቅላችሁ እናንተም በአጭር ጊዜ ውስጥ መልመድ፣ መጻፍና ማንበብ በትክክል መቻል ትችላላችሁ ማለት ነው። ውድ ቤተሰቦቻችን፣ ዛሬ ደግሞ እጅግ በጣም አስተማሪና አሪፍ የሆነ ቪዲዮ ነው ይዤላችሁ የመጣሁት ማለት ነው። ውድ ቤተሰቦቻችን፣ ቪዲዮ በአማርኛ እየጻፍን ደግሞ የእንግሊዝኛ ፊደላቶቹን ተጠቅመን በአማርኛ እንዴት መጻፍ እንዳለብን የሚያሳይ ቪዲዮ ነው ማለት ነው። ውድ ቤተሰቦቻችን፣ እንደምትወዱት እርግጠኛ ነኝ። ስለዚህ እየጻፍን ነው የምናየው ማለት ነው። ውድ ቤተሰቦቻችን፣ በአማርኛ አንድ ሀሳብ ጽፈን ከዛ ደግሞ ያን ሀሳብ በእንግሊዝኛ እንዴት መጻፍ እንዳለብን የሚያሳይ ቪዲዮ ነው ማለት ነው። ውድ ቤተሰቦቻችን፣ እንደሚታወቁት ያው በዚህ ሰዓት አብዛኛው ሰው አሁን በአማርኛ message ኦቹን እየተለዋወጠ ሊያወራ ይችላል። ግን በጣም ብዙ ሰው በእንግሊዝኛ ነው የሚጠቀመው። ሀሳቡን መግለጽ የፈለገው በአማርኛ ነው፣ ግን የእንግሊዝኛ ፊደላቶቹን ተጠቅሞ በአማርኛ እየጻፈ ነው ሀሳቡን የሚገልጸው ማለት ነው። ብዙ ጊዜ ለ typing ም ማለትም ለመጻፍም በጣም ቀላል ነው ማለት ነው። ቤተሰቦቻችን፣ ከለመዳችሁ በኋላ ሳትቸገሩ የምጽፉት አይነት ጽሁፍ ስለሆነ የእንግሊዝኛ ፊደላቶቹን ተጠቅማችሁ በአማርኛ እንዴት መጻፍ እንዳለባችሁ የሚያሳይ ቪዲዮ ነው ማለት ነው። አሁን ከመጀመሪያው ጀምረን እየጻፈን እያየን እንሄዳለን። ውድ ቤተሰቦቻችን፣ ከእናንተ የሚጠበቀው ደብተርና እስክሪብቶ ማዘጋጀት አለባችሁ። ከዛ በተጨማሪ ደግሞ በጣም ዝግጁ ሆናችሁ ነው መጀመር ያለባችሁ። የሆነ ነገር አገኛለሁ፣ የሆነ ነገር አውቃለሁ ብላችሁ ራሳችሁን አሳምናችሁ ነው መከታተል ያለባችሁ ማለት ነው። ውድ ቤተሰቦቻችን፣ ያው ከዚህ በፊትም ብዙ ቪዲዮዎችም ሰርቼላችኋለሁ በአማርኛ በእንግሊዝኛም ሌሎችም በጣም አሪፍ የሆኑ ቪዲዮዎች አሉ። ስለዚህ አብዛኞቻችሁ እንደተጠቀማችሁ ተስፋ አደርጋለሁ ማለት ነው። አዲስ ከሆናችሁ ደግሞ ይሄኛውን ቪዲዮ like እና share፣ subscribe በማድረግ ቤተሰብ ከሆናችሁ በኋላ ቪዲዮ ስለቀቅ እናንተ ጋር በቀላሉ ይደርስላችኋል ማለት ነው። ቤተሰቦቻችን፣ በጣም አሪፍ። አሁን ከመጀመሪያው ጀምረን እየጻፍን በአማርኛም በእንግሊዝኛም እየጻፍን እያንዳንዷን ነገር እያየን እንሄዳለን ማለት ነው። ውድ ቤተሰቦቻችን፣ ዝግጁ ናችሁ? Ready ከሆናችሁ እንጀምራለን ማለት ነው። Okay። እንግዲህ ውድ ቤተሰቦቻችን፣ አሁን ከመጀመሪያው ጀምረን እያንዳንዷን እያየን እንሄዳለን ማለት ነው። ውድ ቤተሰቦቻችን፣ okay፣ አሁን እንጀምራለን። የመጀመሪያዊቷ ሰላም ላንተ ይሁን፣ እንዴት ነህ የኔ ወንድም። ሰላም ላንተ ይሁን፣ እንዴት ነህ የኔ ወንድም። ሰላም ላንተ ይሁን፣ እንዴት ነህ የኔ ወንድም። በጣም አሪፍ። አያችሁ ቤተሰቦች፣ አሁን ምንድነው እዚህ ጋር የምናያቸው ነገሮች ምንድን ናቸው? በአማርኛ የጻፍነውን በእንግሊዝኛ እንዴት መጻፍ እንዳለብን እዚህ ጋር አሁን ሰላም ብለናል። አያችሁ፣ እዚህ ጋር ሰላም ብለናል። ሰላም በአማርኛ ሰላም ብለናል እዚህ ጋር። ስለዚህ በእንግሊዝኛም ሰላም የሚለውን በታች በኩል ጽፈናል ማለት ነው። በአማርኛ ሰላም እዚች ጋር፣ በእንግሊዝኛ ደግሞ በታች በኩል ሰላም ሰላም አይተናል ማለት ነው። አያችሁ፣ ሰላም ሰላም የሚለው በአማርኛም በእንግሊዝኛ በሁለቱም እየተለማመዳችሁ ትሄዳላችሁ ማለት ነው። ያው ቋንቋው አማርኛ ነው፣ በአማርኛ ነው የምትግባቡት። ግን ከዛ ሰው ጋር ስትጻጻፉ የምትጠቀሙት የእንግሊዝኛ ፊደል መጠቀም ትችላላችሁ። እንደገና ደግሞ የአማርኛ ፊደል መጠቀም ትችላላችሁ ማለት ነው። ግን ብዙ ጊዜ የእንግሊዝኛ ፊደል ነው አሁን ሰዎቹ የሚያዘወትሩት። ስለዚህ በጣም common የሆነ አሁን ዘመናዊ የሆነ አጻጻፍ ያው በእንግሊዝኛ ነው የምትጻጻፉት። ስለዚህ ሁለቱም አሪፍ ናቸው። ግን እናንተ የተሻለውን ለመምረጥ ሁለቱንም መለማመድ ይጠበቅባችኋል ማለት ነው ውድ ቤተሰቦቻችን። ስለዚህ እዚህ ጋር ደግሞ ይሄኛውን የመጀመሪያውን ሀሳብ የአማርኛውን የእንግሊዝኛውን ስታነቡ ማንበብ ላይም እናንተ ምን ያክል ደረጃ ላይ እንዳላችሁ check እያደረጋችሁ ነው የምትሄዱት ማለት ነው ውድ ቤተሰቦቻችን። በጣም አሪፍ። Okay፣ ሰላም የምትሏን አይተናል። አሁን ደግሞ ላንተ፣ ላንተ ስንል ደግሞ ላንተ በአማርኛ፣ ከዛ ደግሞ ላንተ በእንግሊዝኛ፣ በአማርኛ በእንግሊዝኛ አያችሁ፣ ላ LA ን ቴ ላንተ፣ በአማርኛም ላንተ። አያችሁ፣ በጣም አሪፍ። Okay፣ ላንተ ይሁን ስንል ደግሞ ይሁን ይሁን። አያችሁ፣ ይሁን በአማርኛ፣ ከዛ ደግሞ በእንግሊዝኛም ማለትም የእንግሊዝኛ ፊደላቶችን ተጠቅመን ይሁን የምለውን በእንደዚህ ጽፈናል ማለት ነው። ውድ ቤተሰቦቻችን በጣም አሪፍ። Okay፣ ሰላም ላንተ ይሁን። ከዛ ደግሞ እንዴት እንዴት በአማርኛ፣ እንዴት በአማርኛ፣ በእንግሊዝኛም ደግሞ እንዴት። አያችሁ፣ በጣም አሪፍ። Okay፣ እንደዚህ በቦታው በአንድ ቦታ ሁለቱንም እያያችሁ እያስተያያችሁ ካያችሁ አይጠፋባችሁ፣ በቀላሉ ትይዛችኋላችሁ። ስለዚህ በጣም አሪፍ የሆነ ቪዲዮ ነው። በደንብ አድርጋችሁ ተለማመዱ ውድ ቤተሰቦቻችን፣ በጣም አሪፍ። Okay፣ እንዴት ምትሏን አይተናታል። አሁን ደግሞ ነህ። አያችሁ፣ ነህ ነህ ስንል ደግሞ ነህ በእንግሊዝኛም በአማርኛ፣ በእንግሊዝኛም ነ NEH ነህ በአማርኛ አይተናል ማለት ነው። በጣም አሪፍ ውድ ቤተሰቦቻችን። ከዛ ደግሞ የኔ የኔ፣ ከዛ ወንድም ወንድም፣ የነ ወንድም የኔ ወንድም በአማርኛም በእንግሊዝኛ። በጣም አሪፍ። የምር በደንብ አድርጋችሁ ነው መለማመድ ያለባችሁ። ስለዚህ ከነኚህ ውስጥ አሁን እያንዳንዷን ቃላት እንዴት እንደምትጻፍ የአማርኛውንም የእንግሊዝኛውንም እየተለማመዳችሁ ነው የምትሄዱት ማለት ነው። አብዛኛው ተማሪ ደግሞ አሁን እኔ አማርኛ በደንብ አልጨረስኩም፣ እንግሊዝኛ እንዴት ሊጀምር ምናምን እያሉ ይፈራሉ። ያው እኔ ከማስተምራቸው ተማሪዎች ማየው ነገር እንደዛ ማለት ሳይሆን የአማርኛውም ትንሽ አንድ ፊደል ራሱ በትክክል ከጠራችሁ የእንግሊዝኛዋ ፊደል ደግሞ ምን ትመስላለች፣ ከእሷ ጋር እኩያ የሆነችው ፊደል ምንድነው የምትመስለው የምለውን እያያችሁ መሄድ ትችላላችሁ። ምንም ችግር የለውም። ይጠቅማችኋል እንጂ አይጎዳችሁም። ግን እንደዚህ አማርኛ አልጨረስኩም ብላችሁ ለእንግሊዝኛ እንዳትፈሩ። ስለዚህ በደንብ አድርጋችሁ መለማመድ ይጠበቅባችኋል ማለት ነው። ስለዚህ እነዚህ አይነት ቪዲዮዎችን ከማየታችሁ በፊት ከዚህ በፊት ደግሞ የሰሯቸው ሶስት ቪዲዮዎች አሉ። ከሀ እስከ ፔ ያሉ ፊደላቶችን በእንግሊዝኛ እንዴት እንደምንተረጉማቸው የሰራሁላችሁ ቪዲዮ ነበረ። እሱም ቪዲዮን በደንብ ካያችሁ በትክክል በዚህኛው ቪዲዮ ቀላል ይሆንላችኋል ማለት ነው። ቤተሰቦቻችን በጣም አሪፍ። ስለዚህ ስናጠቃልል እንዴት ነው የምንለው? ሰላም ላንተ ይሁን እንዴት ነህ የኔ ወንድም በአማርኛ፣ በእንግሊዝኛ ደግሞ ሰላም ላንተ ይሁን እንዴት ነህ የኔ ወንድም የምለውን ጽፈናል ማለት ነው። ውድ ቤተሰቦቻችን በጣም አሪፍ። አሁን ደግሞ ወደ ሁለተኛ እናልፋለን ማለት ነው። Okay፣ ሰላም ላንቺ ይሁን እንዴት ነሽ የኔ እህት። በጣም አሪፍ፣ ለሴት ነው ማለት ነው። ሰላም ላንቺ ይሁን እንዴት ነሽ የኔ እህት። አያችሁ ውድ ቤተሰቦቻችን በጣም አሪፍ። አሁን ከመጀመሪያው የምንለየው ምንድን ነው? ትንሽ ነገር ብቻ ነው የምንለየው። እዚህ ጋር ላንተ የምለው ላንቺ ብለናል። ከዛ ደግሞ ነህ የምለው ነሽ ብለናል። ወንድም የምለው እዚህ ጋር ደግሞ እህት ነው ያለው። እነሱ ናቸው ልዩነታቸው ከመጀመሪያው። ስለዚህ እዚህ ጋር ሰላም ይሁን እንዴት ምናምን የምለው በላይኛውም አይታችኋል። ስለዚህ በታችኛው ደግሞ ምንድን ነው የምታዩት? ላንቺ ነሽ እህት ምናምን የምትሏን እንዴት እንደጻፍናት እሷን በደንብ ታያላችሁ ማለት ነው። ውድ ቤተሰቦቻችን በጣም አሪፍ። Okay፣ መጀመሪያ ላይ ሰላም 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 ስንል እዚህ ጋርም ደግሞ ሰላም የእንግሊዝኛ ፊደላቶችን ተጠቅመንም ሰላም። ላንቺ ስንል ደግሞ እዚህ ጋር ላንቺ አያችሁ። ይሁን ስንል ደግሞ በአማርኛ ይሁን፣ በእንግሊዝኛ ደግሞ ይሁን። አያችሁ፣ ይሁን ይሁን። በጣም አሪፍ። Okay፣ እንዴት የምትሏ ደግሞ በአማርኛ እንደዚህ ጽፈናታል። በእንግሊዝኛ ደግሞ እንዴት። ከዛ ደግሞ ነሽ ስንል ደግሞ ነሽ ነሽ፣ ሺ ማለት በእንግሊዝኛ SH ነው የምንጠቀመው ማለት ነው ቤተሰቦቻችን። በጣም አሪፍ። Okay፣ የነ የኔ ስንል የነ፣ ከዛ እህት ስንል ደግሞ እህት እህት። በጣም አሪፍ። Okay፣ ስለዚህ እዚህ ጋር ማየት ያለባችሁ እናንተ እያንዳንዷ ቃላት እዚህ ጋር አሁን ውስጥ ላይ ማት ቃላቶች አሉ። ለምሳሌ እዚህ መስመር ላይ ብቻ የተለያየ ሰባት የሚሆኑ ቃላቶች አሉ። እነሱን ለየብቻ ብጽፉ በትክክል ትጽፋላችሁ የምለው የመጀመሪያው ጥያቄ ማድረግ ያለባችሁ ነገር ነው። ስለዚህ ከነኚህ ውስጥ እኔ መጻፍ ብፈልግ የትኛውን በትክክል መጻፍ ይችላሉ የምለውን ራሳችሁን ትገመግማላችሁ ማለት ነው። ቤተሰቦቻችን በጣም አሪፍ። So ሳጠቃልልላችሁ ሰላም ላንቺ ይሁን፣ እንዴት ነሽ የኔ እህት በአማርኛ ጽፈናታል ማለት ነው እንደዚህ ብለን። ስለዚህ በእንግሊዝኛ ደግሞ ሰላም ላንቺ ይሁን፣ እንዴት ነሽ የኔ እህት። ስለዚህ እንደዚህ እየጻፋችሁ ትሞክራላችሁ ማለት ነው። ውድ ቤተሰቦቻችን በጣም አሪፍ የሆነ ነገር እየጨበጣችሁ እያገኛችሁ እንደሆነ ተስፋ አደርጋለሁ። ብዙ ጊዜ ብዙ ነገር በአንድ ቀን ለማወቅ ጥረት እንዳታደርጉ። አሁን ለምሳሌ ዛሬ እንደውም ከዚህ ውስጥ ማለት ነው ዛሬ ሰላም የምትሏን በአማርኛና በእንግሊዝኛ፣ ከዛ እንዴት የምትሏን ደግሞ በአማርኛና በእንግሊዝኛ በአንድ ቪዲዮ ካወቃችሁ በጣም big ነገር ነው፣ በጣም ትልቅ ነገር ነው ያወቃችሁት ማለት ነው በአንድ ቀን። አሁን አንዳንድ ተማሪ የሚያጠፋው ጥፋት ምንድን ነው? በጣም ብዙ ነገር በአንድ ቀን ለማወቅ ነው ጥረት የሚያደርገው። No፣ እንደዛ አይደለም። ትምህርት የሚባለው ነገር በ process ነው። ለምሳሌ መጀመሪያ ወደ ትምህርት ቤት የመጣ ሰው 10ኛ class ስትት ብሎ አይገባም። ልክ እንደዛ አንደኛ class፣ ሁለት፣ ሶስት እያለ ምናምን ስለሚሄድ ልክ እንደዛ እናንተም እዚህ ጋር ደግሞ አንዳንድ ነገር ካወቃችሁ በቀጣይ ደግሞ ሁለተኛውን ነገር እየጨመራችሁ እንደዛ እያደረጋችሁ ነው የምትሄዱት ማለት ነው። ትምህርት ብዙ ጊዜ በ process ነው። ስለዚህ ብዙም ሳትጨናነቁ free ሆናችሁ ነው ማጥናት ያለባችሁ። ትምህርት ብዙ ጊዜ free ካልሆናችሁ፣ ከተጨናነቃችሁ ቶሎ አይያዝላችሁም። ስለዚህ free ሆናችሁ በ freedom ነው ማጥናት ያለባችሁ ማለት ነው። ውድ ቤተሰቦቻችን በጣም አሪፍ። Okay፣ አሁን ደግሞ ወደ ሶስተኛው እናልፋለን። ሰላም ጤና ይስጥልኝ። ሰላም ጤና ይስጥልን፣ እንዴት ናችሁ? ሰላም ጤና ይስጥልን፣ እንዴት ናችሁ? በእንግሊዝኛ ደግሞ ሰላም ጤና ይስጥልን፣ እንዴት ናችሁ? በጣም አሪፍ። So ቤተሰቦች እዚህ ጋር አሁን ብዙ ጊዜ ሰላም የምለው ተመሳሳይ ነው። አሁን ከላይም አይተናል። ሰላም የምትለው እዚች ጋር እዚህ ጋር መጀመሪያውን በሁለተኛውም ስላየናት እሷን በቃ ይዛችኋል ብለን እናስብና ሰላም ብለናል። ከዛ ደግሞ ጤና፣ በአማርኛ ጤና ስንል ደግሞ በእንግሊዝኛ ጠ ጠ ምናምን የሚል ድምፅ የለው። Normally በእንግሊዝኛ ላይ እንደዛ አይነት ድምፅ የለውም። ስለዚህ ምንድነው የምናደርገው? እኛ የሚመሳሰለውን ነው የምንጠቀመው። ስለዚህ ጤ ፊደል መጻፍ ከፈለግን ት ፊደል ወስደን መጻፍ እንችላለን ማለት ነው። ጤና የምለውን ቴና አያችሁ። ከዛ ደግሞ ይስጥልን ስንል ደግሞ ይስትልን፣ ት ጢ የነበረውን ት አድርገን ነው የምንወስደው ማለት ነው። ስለዚህ በአማርኛ normally T በእሷ ቦታ ተክተን ያውላችሁ እዚህ ጋር ጢ ያልናትን TI፣ እዚህ ጋር ጤ ያልናትን ደግሞ TA ወይም TE እያለን እናነባለን ማለት ነው። ቤተሰቦቻችን በጣም አሪፍ። Okay፣ ስለዚህ እዚች ጋር ሰላም ሰላም በአማርኛ በእንግሊዝኛ፣ እዚች ጋር ደግሞ ጤና ጤና። በጣም አሪፍ። ከዛ ደግሞ ይስጥልን ስንል ደግሞ በእንግሊዝኛም ይስጥልን እንደዚህ ጽፈናታል። እንዴት የምትሏ እችን አይታችኋል መጀመሪያም ላይ። ስለዚህ ተለማምዳችኋል፣ ይዛችኋል ማለት ነው እሷንም። ስለዚህ ናችሁ ናችሁ ለብዙ ሰው ነው የጻፍነው። ሰላም ጤና ይስጥልን እንዴት ናችሁ? ስለዚህ ለብዙ ሰው ነው የተጻፈው። ናችሁ ብለናል። ናችሁ ስንል ደግሞ ና ማለት NA፣ ቺ ፊደል ደግሞ እችኛዋ CH ናት። ከዛ ችሁ ናችሁ ብለን ጽፈናል ማለት ነው። ውድ ቤተሰቦቻችን በጣም አሪፍ። ስለዚህ እናንተ እያንዳንዷን ቃላት እየሸመደዳችሁ ነው መሄድ ያለባችሁ። ለምሳሌ ሰላም እንዴት የምለውን ይዛችኋል already ብዬ አስባለሁ። አሁን ደግሞ ይስጥልን፣ ጤና ይስጥልን፣ ናችሁ ምናምን ስንል እንዴት ነው የምንጽፈው የምለውን አሁንም እንድትይዙ አሳስባችኋለሁ ማለት ነው። ስለዚህ ሳጠቃልልላችሁ ሰላም ጤና ይስጥልን እንዴት ናችሁ? አያችሁ፣ የአማርኛ ፊደላቶቹን ተጠቅመን የጻፍነው ማለት ነው። እንደገና ደግሞ የእንግሊዝኛ ፊደላቶቹን ተጠቅመን የጻፍነው ሰላም ጤና ይስጥልን እንዴት ናችሁ፣ ሰላም ጤና ይስጥልን እንዴት ናችሁ ብለን ጽፈናል፣ አንብበናል ማለት ነው። ውድ ቤተሰቦቻችን ሁሌም እንደምላችሁ ደግሞ ከዚህ በፊት ማንበብ ወይም መጻፍ ትንሽ የምትሞክሩ ሰዎች ራሳችሁን መፈተሽ ከፈለጋችሁ ከእኔ ቀደም ብላችሁ እዚህ ጋር የተጻፉትን አንብቡ። ከዛ ደግሞ እኔ ሳነብ በራሳችሁን እያረማችሁ ትሄዳላችሁ ማለት ነው። ውድ ቤተሰቦቻችን በጣም አሪፍ። Okay፣ አሁን ወደ አራተኛው እናልፋለን ማለት ነው። ቤተሰቦች፣ የሆነ ነገር እያገኛችሁ እንደሆነ ተስፋ አደርጋለሁ። በደንብ አድርጋችሁ ከተለማመዳችሁ ብዙ እውቀት እንደምትጨብጡ እርግጠኛ ነኝ ማለት ነው። ውድ ቤተሰቦቻችን፣ okay። የኔ ውድ ወንድም በጣም ናፍቀኸኛል። የኔ ውድ ወንድም በጣም ናፍቀኸኛል። በጣም አሪፍ። Okay። የኔ ውድ ወንድም በጣም ናፍቀኸኛል። አያችሁ፣ በጣም አሪፍ። Okay። ስለዚህ ቤተሰቦች፣ እዚህ ጋር አሁን የመጀመሪያው የኔ የኔ በአማርኛም በእንግሊዝኛም አይታችኋል። ስለዚህ ውድ ስንል ደግሞ ውድ ውድ ስንል ውድ እስከ D ብቻ ድረስ መጻፍ ትችላላችሁ። ውድ ውድ ሳይሆን ውድ ብላችሁ ብትጽፉ እንደውም የተሻለ ነው ማለት ነው። E ፊደል አጥፍታችሁ መጻፍም ትችላላችሁ ስትጽፉ ብዙ ጊዜ። ስለዚህ የኔ ውድ ውድ፣ አያችሁ፣ E ፊደል በስህተት ነው የጻፍኳት፣ እንደውም ላትገባ ትችላለች። ችግር የለውም፣ አጥፍታችሁ ማንበብ ትችላላችሁ። ስለዚህ ውድ ወንድም ስንል ደግሞ ከላይ አይተን ነበር እዚህ ጋር። ስለዚህ ወንድም ወንድም፣ የኔ ውድ ወንድም በጣም በጣም፣ አያችሁ፣ ጣ ፊደል አሁን ታ ብለን ነው የተጠቀምናት። ናፍቀኸኛል ናፍቀኸኛል። እዛ ደግሞ እዚህ ጋር ናፍቀኸኛል። አያችሁ፣ ቀ ፊደልም እዚች ጋር እንደ ኬ ነው የተጠቀምናት። ቀ ኬ፣ አያችሁ። ስለዚህ ቄ የሚል ድምፅም በእንግሊዝኛ ስለሌለ ኬ አድርገን ነው የተጠቀምናት ማለት ነው ውድ ቤተሰቦቻችን። ስለዚህ እናንተ ማድረግ ያለባችሁ ነገር ምንድን ነው? እዚህ ጋር የተጻፈችው እያንዳንዷን ነገር የኔ የምትሏን አንደኛ ላይ፣ ሁለተኛ ላይ ደግሞ ውድ ስትሉ እንደዚህ፣ ወንድም ስትሉ ደግሞ በአማርኛና በእንግሊዝኛ እንዴት እንደጻፍናት፣ በጣም ስንል ደግሞ እንዴት እንደጻፍናት፣ እያንዳንዷ ናፍቀኸኛል ስንል ደግሞ እንዴት እንደጻፍናት፣ እናንተ ደግሞ ናፍቀሽኛል ብላችሁ መጻፍ ከፈለጋችሁ ሂ ቦታ ላይ እዚች ጋር ሂ የነበረችን ወደ ሺ ትቀይራላችሁ ለሴት ከሆነ። So እንደዚህ እያደረጋችሁ ትሞክራላችሁ ማለት ነው። ውድ ቤተሰቦቻችን፣ በጣም አሪፍና አስተማሪ የሆነ ቪዲዮ ነው። ስለዚህ በጣም አሪፍና አስተማሪ የሆነ ቪዲዮ ነው ማለት ነው። ለሌሎቹ እንደናንተ መማር ለሚፈልጉት share በማድረግ እንደገና ደግሞ ቪዲዮን like እያደረጋችሁ እኛንም አበረታቱን። ጥያቄ ካላችሁ በ comment መስመር ማስቀመጥ ትችላላችሁ። ቅድምም እንደነገርኳችሁ እኛ ጋር መማር ማጥናት የምትፈልጉት ከመሰረቱ ጀምራችሁ እንግሊዝኛም አማርኛም እንዲሁም ኦሮምኛም ማጥናት የምትፈልጉ ተማሪዎች በቴሌግራም፣ በኢሞ፣ በዋትሳፕ እንዲሁም ሌሎች አማራጮች ተጠቅማችሁ በታች ባስቀመጥነው ስልክ እየደወላችሁ ከኛ ጋር መማር በአጭር ጊዜ ውስጥ መለወጥ ትችላላችሁ። ተስፋ ሳትቆርጡ፣ ምንም ተስፋ የሚያስቆርጥ ነገር የለም። ስለዚህ ከመሰረቱ ጀምረን በአጭር ጊዜ ውስጥ እንድትለምዱ የምናደርግበት method ነው ይህ method ማለት ነው። ስለዚህ መጠቀም የምትፈልጉት እየደወላችሁ መማር ትችላላችሁ ማለት ነው። ቪዲዮን ደግሞ እስኪ like እና comment ማድረግ እንዳትረሱ ቤተሰቦቻችን። እናንተ comment በደንብ አድርጋችሁ comment ካደረጋችሁ ቪዲዮ ወደ ላይ እየወጣ ይታያል ማለት ነው። እንዲሁም ሁላችሁንም ይህን ቪዲዮ ካያችሁ በኋላ ሰላም የምትሏን የመጀመሪያ ላይ ያለችን comment መስመር ላይ እየጻፋችሁ ትወጣላችሁ ማለት ነው። ቤተሰቦቻችን፣ በጣም አሪፍ። በሌላ ቀን እንዲሁ በአስተማሪ ቪዲዮ እስከምንመለስ ድረስ ሰናይ ጊዜ። መምህር አዲስ ነበርኩ። አመሰግናለሁ።